ሰላም ሰላም የቻናላችን ቤተሰቦች፣ ዛሬ በአዲስ information ተገናኝተናል። ይህም በ2018 ወደ ግቢ ለሚገቡ ተማሪዎች TIN ግዴታ እንደሆነና TIN ስ ለምን ያስፈልጋል የሚለውን፣ ሌላኛው ደግሞ የት ሄደን ማውጣት እንችላለን እና ምን አይነት document ኦች ያስፈልጋሉ የሚለውን አብረን የምናየው ይሆናል። So አብራችሁን እንድትቆዩ ጋብዘናችኋል። ለዚህ ቻናል አዲስ የሆናችሁ በዚሁ subscribe እንድታደርጉ እንጠይቃችኋለን። በዚህ ቻናል ከውጭ ሀገር ነጻ ትምህርት እድሎች ጋር የተገናኘና በትምህርት ጉዳይ ላይ አዳዲስ መረጃዎችን የምናጋራበት ስለሆነ subscribe እንድታደርጉና share እያደረጋችሁ እንድታበረታቱን። So ወደ ቅድሚያ መረጃ ስንሄድ በ2018 ወደ ግቢ ለሚገቡ ተማሪዎች ማለትም freshman ም ሆነ senior TIN or ደግሞ tax identification number ይዞ መምጣት እንዳለባቸው የገቢዎች ሚኒስቴር ሰሞኑን አስታውቋል ማለት ነው። ስለዚህ ማንኛውም ተማሪ የራሱን የሆነ የ TIN number እንዲያወጣ ተናግሯል። ይህም የተደረገው እንደምታውቁት cost sharing ከ2017 ጀምሮ ጭማሪ ተደርጎበታል። ማለትም በቀን እስከ 100 ብር እና በወር ደግሞ እስከ 3000 ማሻሻያ ተደርጎበታል። ስለዚህ መንግስት ይህንን ወጪ ለብቻው መጋራት አልፈለገም። ስለዚህ ከዚህ በፊት ያለውን ግን መጀመሪያ ግን ከዚህ በፊት ያለውን የ cost sharing አከፋፈል ስርዓት ስናይ በመንግስት ስራ ካልተቀጠሩ በስተቀር አብዛኛውን ሰው የሚከፍልበት ሁኔታ አልነበረም። ብዙዎቹ የግል ስራ ስለሚሰሩ፣ ወደ ግል ዘርፉ ስለሚገቡ አብዛኞቹ cost sharing የማይከፍሉበት ሁኔታ ነበረ። ከዚህ በኋላ ግን መንግስት ባዘጋጀው እቅድ ላይ ማንኛውም ተማሪ ግቢ ገብቶ የሚማር ተማሪ cost sharing የሚከፍልበትን ሂደት ነው አሁን ያመቻቹት። ስለዚህ በአቅራቢያችሁ ባለ የገቢዎች ቢሮ ሄዳችሁ TIN number ሄዳችሁ ማውጣት እንዳለባችሁ አስታውቋል ማለት ነው። ስለዚህ ይህን TIN number ለማውጣት የሚያስፈልጉት national ID ሲሆን which is አሁን አብዛኛውን የግቢ ተማሪዎች ላይ እንደ mandatory የሆነው national ID ነው። ሌላኛው ደግሞ student ID ሊኖራችሁ ይገባል። እንደ ተጨማሪም ደግሞ አንዳንድ ቦታዎች አሻራ የሚሰጡባቸው ሁኔታዎች ሊኖሩ ይችላሉ። ነገር ግን ብዙ ቦታ አሻራ ግዴታ አይደለም ማለት ነው። ስለዚህ በአቅራቢያችሁ ባለ የገቢዎች ቢሮ ሄዳችሁ በጊዜ እንድታወጡ፣ ምክንያቱም ለ senior ተማሪዎች አብዛኞች ግቢ ጥሪ እያደረጉ ስለሆነ በኋላ fresh ኦችም በቀጣይ ስለምትጠሩ በኋላ መጨረሻ ሰዓት ላይ ከመቻኮል አሁኑኑ ቶሎ እንድታወጡና TIN number ኣችሁን እንድትይዙ suggest አደርጋችኋለሁ ማለት ነው። So የዛሬው ቪዲዮአችን ይህን ይመስላል። በ2018 ወደ ግቢ ለሚገቡ ተማሪዎች ይህንን ቪዲዮ share እንድታደርጉላቸውና ይህንን TIN number እንዲያወጡ share እንድታደርጉላቸው እላለሁ ማለት ነው። ስለዚህ በሌላ ጊዜ እንደዚሁ አይነት የትምህርት መረጃና በ scholarship ቪዲዮ እስክንመለስ ድረስ መልካም ጊዜ።